ልጆችን ማሳደግ ጥልቅ የግል ጉዞ ነው። ነገር ግን በልጅ ማሳደግ ጥበብ የተደገፉ ወላጆች ጤናማ፣ ደግና በራሳቸው የሚተማመኑ ልጆችን መፍጠር ይችላሉ። ልጆችን ለማሳደግ የሚጠቅሙ ስድስት መሰረታዊ መርሆች። አንደኛ፣ ቅድመ ሁኔታ የሌለው ፍቅር ማሳየት ወይም መስጠት። ህፃናት ወይም ልጆች ምንም ይሁኑ ምን፣ ምንም ያድርጉ ምን እንደሚወደዱ ማወቅ አለባቸው። ሲሳካላቸው፣ ጥሩ ባህሪ ሲያሳዩ ወይም ሲጎብዙ ፍቅር ማሳየት ብቻ ሳይሆን ሲወድቁም፣ ሲሳሳቱም እና መጥፎ ባህሪ እያሳዩም ቢሆን እንኳ ተመሳሳይ ፍቅርን ማግኘት አለባቸው። ፍቅር ሁሉን ይለውጣልና። ቅድመ ሁኔታ የሌለው ፍቅር የሚያገኙ ልጆች በማንነታቸው እንደሚወደዱ ይሰማቸዋል። በዚህም ጥልቅ ስሜታዊ ደህንነትን ያዳብራሉ። ይህ ስሜታዊ ደህንነትም ለራሳቸው ጥሩ ግምት እንዲሰጡ፣ በዛውም በራስ መተማመናቸው እንዲዳብር ይረዳቸዋል። ውድቀት ወይም ትችት ሲያጋጥማቸው እንኳ ያላቸውን ዋጋ እንዲያምኑ ይረዳቸዋል። በተጨማሪም risk እንዲወስዱ፣ ራሳቸውን እንዲገልጹ እና ትርጉም ያለው ግንኙነቶችን እንዲፈጥሩ ያስችላቸዋል። ሁለተኛ፣ ህጎችን፣ ደንቦችን ወይም ድንበሮችን እንዲጥሱ አትፍቀዱላቸው። ህጎችን፣ ደንቦችን ወይም ድንበሮችን ለህፃናት ወይም ለልጆች በግልጽ መንገር እና ማሳወቅ በጣም አስፈላጊ ነው። ግልጽ የሆነ ደንበሮች ከእነሱ ምን እንደሚጠበቅ እና ምን ደግሞ ተቀባይነት እንደሌለው እንዲገነዘቡ ይረዳቸዋል። እነዚህን ደንበሮች ስናሳውቅ ደግ እና ጥብቅ በሆነ መንገድ መግለጽ አስፈላጊ ነው። ደግ መሆናችን ለልጆቻችን ስሜት እና አመለካከት አክብሮት እንዳለን ያሳያል። ጥብቅ መሆናችን ደግሞ በስሜት ላይ ተመስርተው ለድርድር የማይቀርቡ ደንቦች ወይም ድንበሮች መሆናቸውን ያረጋግጣል። ለምሳሌ ደንብን ወይም ድንበርን ነግሮ ለምን እንደዚያ እንደሆነ ማስረዳት ያስፈልጋል። ይህም ለደህንነታቸው ገደብ እንደተጣለላቸው ያስረዳል ወይም ያስተምራል። እንደ ቅጣትም አይወስዱትም። ማሳሰቢያ፣ ህጎቹን፣ ደንቦቹን ወይም ድንበሮቹን ግልጽ፣ የማይለዋወጥ እና ጥብቅ ማድረግ ያስፈልጋል። የማይለዋወጥ ስንል ሁልጊዜ ተመሳሳይ መሆን አለባቸው። ለምሳሌ ከትምህርት ቤት መጥተው ልብሳቸውን ማጣጠፍ ካለባቸው ሁልጊዜ ከትምህርት ቤት ሲመጡ ያንን ድርጊት መፈጸም አለባቸው ማለት ነው። ጥብቅ ስንል ደግሞ ከተጣሱ በቅድሚያ የተቀመጠውን ቅጣት መስጠት ያስፈልጋል። ምክንያቱም ካጠፉ መቀጣትን መልመድ ስላለባቸው ማለት ነው። ሶስተኛ፣ ማየት የሚፈልጉትን ባህሪ ሞዴል ያድርጉ። ልጆች በሚያስደንቅ ሁኔታ ታዛቢዎች ናቸው። ብዙውን ጊዜ ከምንናገረው ነገር ይልቅ ከምናሳያቸው ነገር የበለጠ ይማራሉ። የዕለት ተዕለት ባህሪያችንን፣ ግንኙነታችንን፣ ስሜቶቻችንን እና በዙሪያችን ያለውን ዓለም እንዴት እንደሚረዱ በመቅረጽ ኃይለኛ ምሳሌ መሆን እንችላለን። የቃል መመሪያ አስፈላጊ ቢሆንም በጣም ጠንካራና ዘላቂ ስሜት የሚተወው ወላጆች ለልጆች የሚያሳዩት ድርጊት ነው። በልጅዎ ውስጥ ሊያዩዋቸው የሚፈልጉትን እሴቶች ወይም ባህሪዎች ያለማቋረጥ ከመኖር ያሳዩ። ከቤተሰብዎ ጋር እንዴት እንደሚነጋገሩ፣ ጎረቤትዎን እንዴት እንደሚይዙ፣ ልጆችዎ ሲሳሳቱ እንዴት ምላሽ እንደሚሰጡ፣ እቅዶች በተፈለገው አቅጣጫ ሳይሄዱ ሲቀሩ ወይም ልጅዎ ለማዳመጥ ሲዘገይ እንዴት በትዕግስት እንደሚያሳልፉ ሞዴል ወይም ምሳሌ ሆነው ያሳዩ። በትናንሽ ጉዳዮችም ቢሆንም እንኳ ታማኝነትን እና ሐቀኝነትን ለማስተማር ይጣሩ። እናም ከሁሉም በላይ ብስጭትን በጤናማ መንገዶች እንዴት እንደሚይዙ ያሳዩ። ትንፋሽ በመውሰድ፣ ስሜትዎን በተረጋጋ ሁኔታ በመግለጽ፣ ከመጮህ ወይም ከመዝጋት ይልቅ በእርጋታና በንግግር ከብስጭት መውጣትን ያስተምሩ። እነዚህን ባህሪያት በተግባር በመመልከት ልጆችም የራሳቸውን ስሜት እንዴት እንደሚይዙ፣ ችግሮችን እንዴት እንደሚፈቱ እና ሌሎችን በአክብሮት እንዴት እንደሚይዙ ይማራሉ። ባህሪው የራሳቸውን ሕይወት ለመምራት እንደ ንድፍ ሆኖ ያገለግላቸዋል። ልጅን በተግባር መምራት ብዙውን ጊዜ ከማንኛውም ንግግር ወይም መመሪያ በላይ የበለጠ ውጤታማ ነው። አራተኛ፣ የማወቅ ጉጉትን እና ራስን መቻልን ያበረታቱ። ልጆችዎ በዙሪያቸው ያለውን ዓለም እንዲመረምሩ፣ አዳዲስ ነገሮችን እንዲሞክሩ እና በመንገዳቸው ላይ ስህተቶችን እንዲሰሩ በነፃነት ፍቀዱላቸው። እነዚህ ልምዶች ለልጆች እድገት በጣም አስፈላጊዎች ናቸው። ልጆች ከምቾት ዞናቸው እንዲወጡ ሲበረታቱ፣ አዳዲስ እንቅስቃሴዎችን ሲሞክሩ፣ ማህበራዊ ሁኔታዎችን ሲቃኙ በራስ መተማመንን፣ ፈጠራን እና ጽናትን ይገነባሉ። ውድቀት የሚፈራ ነገር አይደለም፣ የተፈጥሮ ጠቃሚ የትምህርት ክፍል እንጂ። ልጆች ከእያንዳንዱ መሰናክል ሲጠበቁ ጽናትን እና ችግር የመፍታት ችሎታን ለማዳበር እድሎችን ያጣሉ። ስለዚህ ስህተቶችን መስራትና እንደገና መሞከር ምንም ችግር እንደሌለው በመንገር እንቅፋቶችን እንዲለማመዱ፣ ወደ ውስጥ ገብተው ችግሮቻቸውን የመፍታት ፍላጎት ያስወግዱ። ነገር ግን ችግሮችን እንዲፈቱ መንገዱን አስተካክሉላቸው። ልጆ ሲታገል ማየት ከባድ ቢሆንም ሁሉንም ነገር እነሱን ወክሎ ማድረጉ አቅም የላቸውም የሚል መልእክት ሊልክ ይችላል። ይልቁንም ረጋ ያለ መመሪያና ማበረታቻ ይስጡ። በመፍትሄዎች ላይ እንዲያስቡ የሚያግዙ ጥያቄዎችን ይጠይቋቸው እና ችግሮችን ለመፍታት በሚሄዱባቸው መፍትሄዎች ወይም ሙከራዎች ያበረታቷቸው። ይህን በማድረግ ልጆችዎ ነፃነትን፣ ሂሳዊ አስተሳሰብን እና ችግሮችን ለማሸነፍ በራሳቸው ችሎታ እንዲያምኑ እየረዷቸው ነው። በቀሪ ሕይወታቸውም የሚተማመኑባቸውን ክህሎቶች እያዳበሩ እንዲሄዱ ያደርጋቸዋል። አምስተኛ፣ በየቀኑ ከልጆችዎ ጋር ይነጋገሩ፣ ከልብም ያዳምጧቸው። ክፍት ጥያቄዎችን በመጠየቅ ልጆችዎን ትርጉም ባለው ውይይት ውስጥ ያሳትፏቸው። በቀላሉ አዎ ወይም አይ ብቻ ብለው ሊመልሱ የማይችሉበትን ጥያቄ ይጠይቋቸው። መልካም ቀን ነበረ ብሎ ከመጠየቅ ይልቅ የቀንህ ምርጥ ክፍል ምን ነበር ብለው ይጠይቋቸው። ወይም ይህ በመሆኑ ምን እንዲሰማህ አደረገ በማለት ይጠይቋቸው። እንደዚህ አይነት ጥያቄዎች ልጆችዎን እንዲያብራሩ፣ እንዲያንጸባርቁ እና ተጨማሪ ሀሳቦችን እና ልምዶቻቸውን እንዲያካፍሉ ይጋብዛቸዋል። ይህም ከልጆችዎ ጋር ጥልቅ ግንኙነት እንዲፈጥሩ ይረዳቸዋል። የምትጠይቋቸውን ጥያቄዎችም እንዴት እንደሚሰሙት ማወቅም አስፈላጊ ነው። ሙሉ ትኩረትዎን ይስጡ፣ አይናቸውን ይመልከቱ፣ ትኩረትን የሚከፋፍሉ ነገሮችን ያስወግዱ እና በሚናገሩት ነገር ላይ ያተኩሩ። ልጆች እንደተሰሙና እንደተረዱ ሲሰማቸው በራስ መተማመናቸው ይገነባል። ወደፊትም በጭንቀታቸው እና በደስታቸው ወደ እርስዎ የመምጣት እድላቸው ሰፊ ይሆናል። ልጆች በሚናገሩበት ወቅት በነፃነት መናገር የሚችሉበትን ደህንነቱ የተጠበቀ ስሜታዊ ቦታ ይፍጠሩላቸው። ሐዘን፣ ንዴት፣ ፍርሃት ወይም ደስታ በሚያሳዩበት ጊዜ እነዚያን ስሜቶች ለማረም ወይም ለመቀነስ ከመቸኮል ይቆጠቡ። ለምሳሌ "ኧረ ደህና ነህ?" ወይም "ይህ ምንም የሚያናድድ ነገር አይደለም" እያሉ ከስሜቶቻቸው አይገድቧቸው። ይልቁንስ ስሜታቸውን ይወቁ እና አስፈላጊ ሆኖ ሲገኝ ድጋፋችሁን ስጡ። ልጆች በነፃነት እና ፍርድን ሳይፈሩ እንዲናገሩ ማድረግ ድምፃቸው አስፈላጊ መሆኑን እንዲረዱ ያግዛቸዋል። እንዲሁም ስሜቶቻቸውን በብቃት መረዳት እና ማስተዳደር ይጀምራሉ። ስድስተኛ፣ ብዙ ጊዜ አብሯችኋቸው አንብቡ። ከልጆችዎ ጋር ማንበብ እርስዎ ሊያደርጓቸው ከሚችሉት በጣም ኃይለኛ እና ጠቃሚ ልማዶች መካከል አንዱ ነው። መጽሐፍት ከዕለት ተዕለት ውይይት በላይ የሆኑ አዳዲስ ቃላትን፣ አገላለጾችን እና የአረፍተ ነገር አወቃቀሮችን እንዲማሩ ያደርጋቸዋል። ቃላቶቻቸውንም ያጠናክርላቸዋል። በጊዜ ሂደት ይህ በመናገርም ሆነ በመጻፍ የበለጠ በራስ መተማመን እንዲኖራቸውና ገላጭ እንዲሆኑ ይረዳቸዋል። ነገር ግን ይህ መርህ ጥቅሙ ከቋንቋ እድገት በላይ ነው። ታሪኮች ልጆች ወደ ሌላ ሰው ጫማ እንዲገቡ ያስችላቸዋል። ዓለምን ከተለያዩ አመለካከቶች ለማየት፣ የተለያዩ ልምዶችን ለመውሰድ እና የተወሳሰቡ ስሜቶችን እንዲመረምሩ ይረዳቸዋል። ይህ ደግሞ የበለጠ ሩህሩህና አሳቢ ግለሰቦች እንዲሆኑ ይረዳቸዋል። መጽሐፍቶች ፈጠራንና ምናብን ያሳድጋሉ። ህጻናት አዲስ ዓለምን በአይነ ህሊናቸው እንዲመለከቱ፣ ችግሮችን እንዲፈቱና ከራሳቸው የህይወት ወሰን በላይ እንዲያስቡ ያስችላቸዋል። በመኝታ ሰዓት የስዕል መጽሐፍ ወይም አንድ የመጽሐፍ ምዕራፍ አንብቦ ከልጆች ጋር መወያየት በጣም ያስፈልጋል። ይህም አእምሯቸውን ያበለጽግላቸዋል። ከእርስዎ ጋርም ያለውን ግንኙነት አስጠብቆ ለማስቀጠል ይረዳችኋል። እነዚህን መርህ በመከተል ልጆን በሚገባ ማሳደግ ይችላሉ። Comment ላይ ወይም የአስተያየት መስጫው ላይ ከነዚህ መርሆች ከስድስቱ እናንተ ስንቱን እስካሁን ድረስ አሟልታችኋል የሚለውን ጻፉልኝ። Like እና share እንዳይረሳ። በሌላ ጠቃሚ እና አስተማሪ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ደህና ሰንብቱልኝ።